ከግቢዬ ውጪ ቁልምም ብዬ ተኝቻለሁ። ድካም የለወሰው ወገቤ እንደ ማርያም መቀነት ታጥፏል። መንገድ የመታቸው የውሻ እግሮቼ ሙቀት እንዳቀለጠው ጎማ ተልሞስሙሰው ተሸጓጉጠዋል። እኩለ ሌሊት ተቃርቧል። ኃይለኛ ዶፍ ዝናብ መጣው መጣው እያለ ያጋሳል። የተቋቆረውን ሰማይ መብረቅ ይሰነጥቀዋል፣ ሱብ ይለዋል። ወደ ግቢዬ ዘልዬ እንዳልገባ አጥሩ የ3 ሜትር ከፍታ ያለው ሆኖ የማይሞከር ነው። በዛ ላይ አደገኛ አጥር ዞሮበታል። ራሴ ያጠርኩት አጥር አላስገባ ብሎኝ እደጅ ለማደር ተገድጃለሁ። የሕይወት አሳር እንደዚህ ነው። የሰው ልጅ የሚሰቃየው ራሱ ባጠረው አጥር፣ ራሱ በገነባው ቅጥር፣ ራሱ በሸበበው ውትርትር ነው። የዘር፣ የሃይማኖት፣ የርዕዮተ ዓለም፣ የፍልስፍና አጥር፣ የብቸኝነት፣ የአውሬነት፣ የወፈፌነት አስማት የሚመስል አጥር። የተከረቸመው የግቢዬ በር ይህን እየነገረኝ ነው፣ እደጅ እያሳደረኝ። እትት በረደኝ ብርድ ይበርዳል ወይ የሚለው የጥንት ዘፈን ከብርዱ ጋር በጆሮ ያፏጨብኝ። የባለቤቴ ጉያ ሙቀት ከየት ይመጣል አሁን? እኔ የጥቁር ውሻ፣ እርሷ የጸደይ አበባ የመሰለች ውብ ሸጋ ቆንጆ ልዕልት። በእኔና በእርሷ መካከል የዝንጀሮና የሰው ያህል ቅርርብ እንኳ የለም። ርቀቱ በውሻና በሰው መካከል ያለ ነው። ወንዝ ዳር እንደበቀለች አበባ ከሩቅ የሚጣራው መዓዛዋ በረሃ ውስጥ ብቻዋን እንደፈለቀች ምንጭ ርቆኛል። ርቀታችን በግቢውና በቤቱ፣ በቤቱና በእኔ መካከል አይደለም። በክንድ የሚለካ አይደለም። የጽንፈ ዓለምን ያህል ዲካ አልባ ርቀት አለው። እሷ ሰው፣ እኔ ውሻ ነን። ዓለሟ ዓለሜ አይደለም። አንደበቷ አንደበቴ አይደለም። ቤትሆቨን፣ ሞዛርትና ያሬድ በጋራ እንዳዋሃዱት ጣዕመ ዜማ ሙዚቃዊ ቃና ያለው ድምጿን ብሰማ እንጂ ልመልስላት አልችልም። እንደ ጽጌሬዳ እምቡጥ ፍም የመሰለ ውብ ከንፈሯን ለማየት መታደሌስ ዕድል አይደለምን? እርሷ እንደሆነች ጥቁር ውሻን የአባቷ ገዳይ ያህል ትጠላለች። አጠገቧ ብደርስ በፍልጥ ሰጉርታ ታባረኛለች። ውቧ ባለቤቴን በማስታወስ ብርዱን ለመታገስ ከሰጠምኩበት የሕልም ዓለም ውስጥ ወደ እኔ የሚገሰግስ የመኪና ድምፅ መነጠቀኝ። በዚህ በደረቀ ሌሊት ወደ እኔ ግቢ የሚመጣ መኪና የማን ይሆን? መብራቱን ዓይኖቼ ላይ እያንቦገቦገ እበር ቆመ። ከዚህ በፊት የማውቀው መሰለኝ። ታርጋውን ዝቅ ብዬ አየሁት። በእርግጥም አውቀዋለሁ። በምድር ላይ አምርሬ የምጠላው ሰው መኪና ነው። የዚህ ነጭ ማርቼዲስ መኪና ባለቤት አረመኔው ቀለሚንጦስ ቱሬ ነው። ከብዙ ዓመታት በፊት ወዳጅ መስሎ ቀርቦ ጉድ ሰርቶኛል። በውስጡ ያለውን የከረፋ ክፋት እንደሱ መሸፈን የሚችል ሰው ያለ አይመስለኝም። በምላሱ ቅቤ ይጠብሳል። በውጭ አገር እሳት የላሰ ደላላ ሆኖ ሰርቷል። ከብዙ ዓመታት በፊት በውጭ አገር ያለኝን ጥሪት ቋጥሬ ሀገሬ ስገባ በሰው ሰው ቀርቦ ተዋወቀኝ። ያለኝን ጥሪት አሟጥጬ ከከፈትኩት ድርጅት ጥቂት አክሲዮኖች ለመግዛትም በቃ። በዓመቱ ድርጅቴ ውስጥ የቀጠርኳቸውን ታማኝ ሰራተኞች እያስኮበለለ በራሱ ሰዎች መተካቱን ተያያዘው። በሌላኛው ዓመት ዓይኖቼ ሲገለጡ ከጉዱ ጋር ተፋጠጥኩ። ድርጅቴ ንቦቹ ጥለውት እንደሄዱበት ቀፎ ባዶውን ቀርቶ ነበር። የ56 ሚሊዮን ብር ኪሳራዬን ታቅፌ አጨብጭቤ ቀረው። ይህ ሲሆን አብሮ ያላቅሰኝ ነበር። የአዞ እምባውን አንብቶ ጀርባዬን ቸብ ቸብ አድርጎኝ ዘወር አለ። እርሱ ግን ሌላ ድርጅቱን አቋቁሞ ከ3 በላይ ፎቆችን አዲስ አበባ ውስጥ እንደገዛ በኋላ ሰማው። ረጅም ጊዜ በወሰደ ክትትል ንብረቱ ሁሉ ከኔ በተቧጠጠ ሀብት የተገኘ መሆኑ ተረጋገጠ። የማደርገው ባጣ በሕግ አግባብ ጠይቄ ለመታሰር በቅቶ ነበር። ሆኖም 6 ወራትን እንኳን ሳይደፍን ተፈታ። ሁሉ በእጁ ሁሉ በደጁ መሆኑን ያወቅኩት በኋላ ነው። ከጥበቃ እስከ ጠበቃ፣ ከዳኛ እስከ መናኛ ከመሪ እስከ መርማሪ የእርሱ ኖረዋል። እርሜን አውጥቼ በደረሰበት ላልደርስ ምዬ ተገዝቼ በቀልን ለፈጣሪ ትቼ ትቼው ነበር። እርሱ ግን አልተወኝ ኖሯል። ይኸው ከበሬ መኪናውን አቁሟል። መቼም ደቡብ ውስጥ መኪናዬ ብቻዋን ቆማ ስትገኝ መሞቴ ተረጋግጦ በመርዶዬ ሰርግና ምላሽ አድርጎ መሆን አለበት ቤቴ ድረስ የመጣው። የሠራኝን ጉድ የሰሙ ሰዎች ቀለሚንጦስ የሚለውን ስሙን ሜንጦ በሚል ተክተውታል። እኔም ከዛ ወዲህ ሜንጦ እንጂ ቀለሚንጦስ የሚል ስሙን ጠርቼ አላውቅም። እንኳን ልጠራው ስሙ ሲነሳ ያንዘፈዝፈኛል። ሜንጦ ከሚፍለቀለቅ የጎላ ድስት ውስጥ የተቀቀለ ስጋ ማውጫ የሆነ ቆልማማ ብረት ነው። ሜንጦ እጁ እንደ ዲያብሎስ ነው። የሚወጣ ነገር ካየ እሳተ ገሞራ ውስጥም ዘሎ ይገባል። ከገደል አፋፍ ሳንቲም አቅጨልጭሎ ቢወረውሩ ለመያዝ ይዘላል። ሳንቲሙን እንጂ ገደሉን አይመለከትም። ሜንጦ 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 ደግሞ ምን ሊሰራ እቤቴ ድረስ ሰተት ብሎ መጥቶ ይሆን? ሜንጦ ምን ሊያወጣ ማጀቴ ድረስ ገብቶ ይሆን? መኪናው ውስጥ ከፍተኛ ሳቅ ተሰማኝ። እስኪያስለው ይስቃል። የእሱ የራሱ ሳቅ ነው። ስጋ እንደተጣደበት በርሜል ተንፈቀፈቀ። ሳቁ በቶሎ አይቆምም። በደህናው ጊዜ ሲንፈቀፈቅ አውቀዋለሁ። የምሩን ስቆ አያውቅም። ሁሉ ነገሩ ለበጥና ስላቅ ነው። ሳቁን ስሰማ ዲያብሎስ የሚሳለቅብኝ መሰለኝ። ተቆልምሜ ከተኛውበት ተነስቼ ወደ ጋቢናው ተጠጋው። ከውስጥ ለስለስ ያለ የፍቅር ሙዚቃ ይንቆረቆራል። የውስኪ ሽታ ወደኝ። የ Black Label ሽታ ነው። ሜንጦ በእርሱ በኩል ያለውን የጋቢና መስታወት ወረድ አደረገው። እስከ ጠርሙሱ ውስኪውን ያንቆረቁርና በወዲያ በኩል ላለችው ሴት ይሰጣታል። እርሷም በተራዋ ወደ ውስጥ ትደፋዋለች። በዚህ ሁኔታ ለብዙ ደቂቃዎች ቀጠሉ። ሳቃቸው እየጋለ መጣ። ወደ ጆሮዋ ተጠግቶ አንድ ነገር ሹክ ባላት ቁጥር ሳቋን ትለቀዋለች። ሳቋን የማውቀው መሰለኝ። ከሳቋ ጋር የሚወጣ ጣፋጭ ድምጿም አዲስ አልሆነብኝም። ከመኪናው በስተኋላ ዞሬ በእርሱ በኩል ባለው ጋቢና በኩል ተንቆረጠጥኩ። ከውስጥ ያለው ደብዛዛ ብርሃን ጥርሷ ላይ ሲረጭ ችርችም ያሉ ውብ ጥርሶቿን አየኋቸው። የማውቃቸው መሰለኝ። ፍም የመሰሉ ከናፍሮቿንም አየኋቸው። የማውቃቸው መሰለኝ። እንደ ጸደይ ከዋክብት የሚያበሩ አይኖቿንም ለአፍታ ያህል ወደ እኔ ዞር ብዬ አየኋቸው። አዲስ አልሆኑብኝም። አንገቴን እንደ አንቴና መዝዤ ወደ ውስጥ ተመለከትኩ። እንኮይ የመሰለ ጭኗ የጥቁር ቀሚሷን ቅድ ግራና ቀኝ ገንጥሎ ወጥቷል። አንድ ጭኗ ተሻግሮ የሜንጦ እግር ላይ አርፏል። የመብረቁ ብልጭታ ተከፋፍሎ ያየሁትን መልኳን አንድ ላይ አሳየኝ። ባለቤቴ ናት፣ ኤፍራታ ናት። መብረቁ ከሁለት የሰነጠቀኝ መሰለኝ። ምን አለ በሰነጠቀኝ? ምን አለ የቆምኩበትን መሬት ገምሶ ባስዋጠኝ? ደነዘዝኩ፣ በደንኩ። አንገቴ የራሴን መሸከም አቃተው። ምን አለ የምድረ በዳ አውሬ ሰልቅጦኝ በቀረው? ምን አለ የስምጥ ሸለቆ የሎስ ዓይኔን በጓጎጠኝ? መላ አካሌን መቆጣጠር አቃተኝ። ጆሮዬ ዝናብ እንዳደረበት ገሳ ከበደኝ። አፌን ደምደም አለኝ። በደም ስሮቼ ውስጥ የእባብ መርዝ የተራወጠ መሰለኝ። ጥርሶቼ ተንሆጨሆጩ። ጅራቴ ግንድ የተሸከምኩ ያህል ወደ ኋላ ጎተተኝ። እግሮቼ የቆምኩበትን መሬት መቆንጠጥ አቃታቸው። ወደቅኩ። እንደገና ጥቂት ተንፍሼ ተነሳሁ። ውስኪውን እየተቀባበሉ ያንዶቆድቁታል። ቆይተውም እንደ ማግኔት እየተሳሳቡ ይጠጋጉ ጀመር። አንድ እግሯ መሪውን አልፎ የሜንጦ ሽንጥ ላይ አለፈ። የአሜሪካ ሴት ጭን የሚያክል ክንዱ አንገቷን ዞረ። የአለሌ ሙድሙድ የሚያህል አገጩን ወደ አገጯ አሾለ። 1 ኪሎ ሙዳ የሚያህል ከንፈሩን አንስቶ አፏ ላይ ጫነው። ከንፈሯ ከቦታው እስኪነሳ ይስማት ጀመር። የአንዳቸው እግር ከንብሎት ተጋድሞ የሚንቆረቆረውን ውስኪ እንኳ ለማየት ጊዜ አልነበራቸውም። የሸሚዙን አዝራር ፈታ የፀጉር ጫካ ከወረረው ደረቱ ላይ ተለጠፈች። እሱም በተራው ከኋላ የዋለውን የቀሚሷን መሸርገጊያ ፈቶ ጡት ማስያዣዋን በማውለቅ ጡቶቿን ይጨምቅ ጀመር። ቆይቶም የቀበቶ ሰንሰለት ሲቅጨለጨል ተሰማኝ። በመቀጠልም መኪናዋ ታረገርግ ገባች። ወደፊት ወደ ኋላ፣ ወደ ቀኝ ወደ ግራ እንደ ጉርና የምትገፋውን መኪና እያየው ደርቄ ቀረው። ከአያሌ ደቂቃዎች በኋላ በእርሷ ማቃሰት በእርሱ ማጓራት የጀመሩትን አሳረጉ። በጥድፊያ ልብሳቸውን አስተካክለው በስሜት ሲወራጩ የደፉትን ውስኪ አቃንተው እንደገና ይጨልጡ ጀመር። ጥቂት ትንፋሽ ከወሰዱ በኋላ ያንኑ መነሻ አልባ ሳቃቸውን አመጡ። ኤፋ ለመሆኑ እንዴት ነኝ? አላት ስሟን በማቆላመጥ ቡዝዝ ብሎ እየተመለከታት። ምን ጥያቄ አለው? ተክነህበታል። የዛሬው ደግሞ ልዩ ነው። ሳቋን በማስቀደም መለሰችለት። ከአባባሏ የድርጊታቸው እንደ ተደጋገመ ገባኝ። በራችን ላይ ደርሰን ለአልጋችን ጥቂት እርምጃዎች ሲቀሩን እብደት ነው እብደት በማለት እንደገና ተንፈቀፈቀ። እርሷም ተከትላው ተንከተከተች። በራችንና አልጋችን ሲል ያለ እፍረት የተናገራቸው ቃላት አንድ ላይ የመጠቃለላቸውን መርዶ አረዳኝ። አንዳንዴ እኮ እንዲወጣ ያለ ነገር ማድረግ ከሕይወት የድግግሞሽ አዙሪት ስለሚያወጣ ሕይወትን ያጣፍጣል ስትል ያደረጉት መልካም እንደሆነ አረጋገጠችለት። መቼስ ከድሮ ባለቤትሽ ጋርም እንዲወጣ ያለ ነገር ታደርጉ እንደነበር ጥርጥር የለውም። ጭራሽ ስሜን ለመጥራት እንኳ ተጠይፏል። ወይኔ ዲዲሞስ! እንዲህ መኪና ውስጥ ባይሆንም አትክልቱ ቦታ ውስጥ ወደ ስፔን ለሽርሽር በተጓዝንበት ወቅት ባርሴሎና ውስጥ እሱን ግን እንዴት እንዳደረግን አልነግርህም። የኔ ቆንጆ፣ ይህ ደግሞ ምኑ ይደበቃል? ንገሪኝ እንጂ። አሳፋሪ ነው፣ አልነግርህም። ይልቁንስ ጣሊያን በሄድንበት ጊዜ ሚላን ውስጥ በሚገኝ አንድ የወይን ማሳ ውስጥ ያደረግነውን አልረሳውም። አርጀንቲናስ ብትል የቦነስ አይረሱስ አይረሳም። በሁለት እጆቿ ፊቷን ሸፈነች። ያላደረግንበት አህጉር የለም። ብቻቶ ቅጠላም ስለሆነ ይሁን እንጃ ጥቅጥቅ ካለ ጫካ ውስጥ አትክልት ቦታ ውስጥ ማድረግ ይወዳል። እሱን እርሳው። ከአንተ ጋር ያደረግነውን ማስታወስ በቂ ነው። ከእርሱ ትዝታ ያልተናነሰ ነው። ይልቅስ ያሁኑን አታስረሳኝ። አሁን ሌላ ገጽ ተገልጧል። ይህኛውን ገጽ ማንበብ ነው። እሱን አታስታውሰኝ፣ ከተረሳ ቆይቷል። ምናልባት ጫካ ለጫካ ሲዞር የዋጠው ዘንዶ እንኳ ረስቶት ሌላ የሚዋጥ ፍለጋ ላይ ይሆናል። ዘንዶ? የምን ዘንዶ አመጣሽ? እኔ እንደምገምተውስ ስግብግብ በመሆኑ ከአንዱ ጋር በገንዘብ ተጣልቶ ገድሎ ቀብሮት ነው ብዬ ነው የምገምተው። የስግብግቦች መጥፊያ ገንዘብ ነው። ዓመት ሊሞላው የተቃረበውን ሙታን በዚህ ጨለማ አታንሳብኝ ወዲያ። ይልቅስ እሱን ጠርሙስ አቀብለኝማ። በስንት ጊዜው አነሳኸው። ሳይሞት በፊትስ ከአንተ ጋር ያደረግነውን ረስተህ ነው? አብረህን ወደ ተለያዩ ሀገሮች ስትጓዝ ሹልክ እያልን ያደረግነው እያለልህ አሁን የእሱን አስታውሼ እንድነግርህ መጠየቅ ምን ይባላል? ወይስ መቀናቱ ነው? በሙታን መቅናትም ጀመርክ እንዴ? የኔ ውድ፣ በአንቺ ያልተቀና በማን ይቀናል? ወደ ደረቱ ጨመቃት። እሷም ተለጠፈችበት። እንግባ፣ ይልቅ ዝናቡ እያንጠባጠበ ነው። ለመሆኑ ታፈቅሪው ነበር? ካንተ ባይበልጥም ካንተ ባይበልጥም ቆጣ አለ። አታንሳብኝ አላልኩህ? ከደረቱ ቀና አለች። ኧረ ለመሆኑ የፍቅር ደረጃ መዳቢ ያደረገ ማን ነው? እውነቱን ልንገርህ አንድም ቀን አፍቅሬው አላውቅም። አታውቅምና ነው እ ተገናኘን፣ ተመቸኝ። በምቾቴ ሌላ ነገር እንዳላይ አደረገኝ። በአጋጣሚ አረገዝኩ፣ ወለድኩለት። ሌላም ጊዜ በአጋጣሚ አረገዝኩ፣ ወለድኩለት። በቃ በመጨረሻም በእርሱ ሞት ሁሉም ነገር ተደመደመ። አበቃ። ሁለተኛ እንዳትጠይቀኝ። ከዚህ በላይ እነዚህን የክህደት ቃላት ማዳመጥ አልቻልኩም። ጆሮዬ መጋኛ እንደመታው ጭው ይልብኝ ጀመር። የዝናቡ ነጠብጣብም ድምፃቸውን ዋጠው። የመኪናውን ሞተር አግለው ጥሩምባ ሲነፉ ዘበኛው ከመቅጽበት በሩን በረገደላቸው። ወደ ውስጥ ተወርውሬ በመከተል ለመግባት አስቤ ነበር። ነገር ግን መንቀሳቀስ አልቻልኩም። እግሮቼ ከመሬቱ ጋር በካስማ የተመቱ ይመስል ሊነቀሉልኝ አልቻሉም። በሩ ተመልሶ ዓይኖቼ ላይ ተጠረቀመ።
ከበረንዳው መብራት በቀር ማየት የቻልኩት አልነበረም። ዝናቡ በላይ ላይ ሲወርድ እንኳ አልተሰማኝም። የዝናቡ ነጠብጣቦች የማያበርዱት እንፋሎት ከቆዳዬ ሲትጎለጎል ለራሴ ይቀረናኝ ጀመር። መላ አካሌ እንደ መርዝ ብልቃጥ በጥላቻ ሲሞላ ታወቀኝ። ጥላቻ እንደ እባብ መርዝ በደም ስሮቼ ሁሉ ሲሰራጭ ተሰማኝ። ከአናት ቅሌ የታጨቀው ጥላቻ እንደ ድማሚት ሊያፈነዳኝ ደረሰ። ሙሉ ዝናብ ጀርባዬ ላይ አውርዶት እስኪያባራ አልነቃሁም። በመንገዱ ግራና ቀኝ የሚንቦለቦለው ጎርፍ አሰስገሰሱን ይዞ ቁልቁል ወደ ደጃች ውቤ ሰፈር ይንዶቆዶቃል። ዝናቡ ሲያባራ ቆፈኑ ተረከበኝ። ብርዱ አጥንቴን ዘልቆ ተሰማኝ። ደሜ በረዶ የሠራ መሰለኝ። ጥግ ፍለጋ ወደ ደጃች ውቤ ሰፈር እየተወጫመርኩ ወረድኩ። ጥግ የሚባል የለም፣ ሁሉም ጨቅይቷል። ወደ ቀኝ ያለውን ጎዳና በመያዝ ወደ አራዳ ጊዮርጊስ ቤተ ክርስቲያን አዘገምኩ። ወደ ውስጥ ለመግባት አስቤ ነበር። ነገር ግን ውሻ መሆኔን አስታወስኩ። ውሻ ቤተ ክርስቲያን አይገባም። ቢገባም በመቋሚያ ወገቡን ተቀጭቶ ይባረራል። መግባት የሚችለው የኃጢአቱ ክርፋት የማያስቀርበው የሰው ልጅ ነው። ከቤተ ክርስቲያኑ አጸድ ጀርባ በተዘረጉት ላስቲክ ቤቶች ውስጥ እፍግፍግ ብለው ወደ ተኙት ምንዱባን ተጠጋው። ጎርፍ ዘባተሏቸውን እየሄደበት ላለመንቃት በመፈለግ ተኝተዋል። ከነቁ መልሶ እንቅልፍ አይወስዳቸውም። እንዲነጋ ከፈለጉ ሁሉንም ታግሶ ጉርብጥብጥ ጎዝጉዞ ራስ ላይ መተኛት ነው። ከጎናቸው ቁልምም ብዬ ተኛው። የአዲስ አበባ ሰማይና ምድር ሳይላቀቁ ከሁሉ ቀድሜ እንቅልፍ ባይኔ ሳይዞር ነበር ቆፈናሙ ሌሊት አይኖቼ ላይ የነጋብኝ። ሰው እያለው የውሻ ቅምጥ የተቀባ ሰው እንቅልፍ ባይኑ አይዞርም ሲባል የሰማሁት አፈ ታሪክ እውነት ሳይሆን አይቀርም። ወደ ውሻነት ከተለወጥኩ ጊዜ ጀምሮ ላመል ያህል እንጂ ብዙ እንቅልፍ አልተኛሁም። ሰማዩ በስተ ምስራቅ ወገግ ማለት ጀምሯል። የቤተ ክርስቲያኑ ደውል ደጋግሞ ተቅጨልጭሏል። ነዳያኑም እጃቸውን ለምጽዋት እንደ ቢላዋ ስለው ተነስተዋል። የድንቢጦች ሰላላ ድምፅ ሲር ሲር ይላል። የታክሲ ወያሎችም መንጫጫት ጀምረዋል። ምድጃ እንደገባ እርሚጦ በቀል እያርመጠመኝ ተነስቻለሁ። ውሻ ብሆንም አድዋ ለዘመተው ጊዮርጊስ በቀሌን አሾክሾኬዋለሁ። የልዳው ጊዮርጊስ ጦር እንደተሰካበት የደራጎን ሽንጥ የበቀል ጦር ከልቤ ተወድውዶብኛል። እስከ ወዲያኛው መነቀያም የለው። ውሻ ሆኜ አልበቀላቸውም። ሰው መሆን አለብኝ። ለበቀሌ ቤዛ ሊሆን የሚችል ለመቤዥ በቂ የሆነውን ደም የሚያየውን የውሻ ዓይኔ መሆን የለበትም። ሰው መሆን አለብኝ። ዓይናቸውን በሰው ዓይኔ እያየው ምድር ተከፍቶ እስኪውጣቸው፣ ሰማይ ተሰንጥቆ እስኪሰለቅጣቸው ሲንዘፈዘፉ ማየት አለብኝ። እንደገና ሰው ሆኜ ካላዩኝ በቀሌ ሁሉ ዋጋ ቢስ ነው። አፈጻጸሙ ቀስ ብሎ ይረቀቃል። እጅግ የረቀቀ መሆን አለበት። በክህደታቸው ልክ ይደካል። ያለፈውን ጊዜ ሁሉ ይረግማሉ። በፌሽታና በልግጫ የሳቁት ሳቃቸው እንደገና እንዲሳለቅባቸው ይደረጋል። ይህ ነው የሚባል የበቀል ስልት አልነደፍኩም። እሱ ቀስ ብሎ ይደርሳል። መቅደም ያለበት ጉዳይ አለ። እርሱም ከሁሉ ከባዱና ምጡ ጉዳይ ነው። ወደ ሰው መለወጥ ወደ ውሻ መለወጥን ያህል ቀላል አይደለም። ውሻ መሆን እንጂ ሰው መሆን ቀላል አይደለም። እርኩስ መሆን እንጂ ቅዱስ መሆን ከባድ ነው። ማፍቀር እንጂ መጥላት ቀላል ነው። መፍጠር እንጂ መግደል ቀላል ነው። መበልጸግ እንጂ ድሃ መሆን ቀላል ነው። መለወጥ እንጂ ባሉበት መዳህ ቀላል ነው። ወደ ውሻ የሚለውጠውን አስማት እንደ ስሜ አውቀዋለሁ። ኤላስ ኤላስ ኤላስ፣ ኡሁላ ኡሁላ ኡሁላ፣ ካሞስ ካካሞስ አካካሞስ ኤላ። ለሰዓታት የሚፈጀውን አስማት ሸምድጆ ነበር። ጉድ የሆንኩት ወደ ሰውነት የሚመልሰውን አስማት ባለማጥናቴ ነው። መግቢያ እንጂ መውጫ እንደሌለው ዋሻ ሁሉም ነገር ከኋላ የተከረቸመብኝ በዚህ ምክንያት ነው። ወደ ውሻነት መለወጫም ወደ ሰው መመለሻውም የተጻፈበት የአስማት ጥቅል ቤቴ ውስጥ ሳንዱቅ ተቆልፎበታል። ነገር ግን ከእንግዲህ ወዲያ ቤቴ የኔ ቤት አይደለም። ጠላቴ ተከርቸም ሆኖ ገብቶበታል። ሳንዱቁንም ጥለውት ጥቅሎቼንም አቃጥለዋቸው ይሆናል። ይህ ከሆነ ውሻ ሆኜ መቅረቴ ነው። በድንገት ክፉ ነገር ካልተደረገ ግን ጭላጭ ተስፋ አለኝ። ሙጣጭ ተስፋ። እርሷን ባስብ ይሻላል። ተስፋ ማድረግን ያህል ነገር የለም።
ያለ ጭላጭ ተስፋ አንድ ቀን መዋል አይቻልም። ወደ ቤቴ ማለቴ ወደ ቤታቸው መሄድ አለብኝ። በታች በደጃች ውቤ ሰፈር አድርጌ ቀጭኗን ዳገታማ መንገድ በመያዝ ወደ ቤት ያመራው። ስደርስ የግቢው በር እንደተዘጋ ነበር። ተነስተው የወጡ አልመሰለኝም። ባልና ሚስት ተቃቅፈው ለጥ ብሎ ይሆናል። የማታው መጠጥ የዞረ ድምርም ገና አይለቃቸውም። በጠዋት የሚያስነሳ ምን ወተግስ ሊኖርባቸው፣ ምን ሐሳብ ሊያባንናቸው? በደህናው ቀን የቋጠርኩት ጥሪት ያካበትኩት ሀብት የት ሄዶ እነሱ ተነስተው ይሰራሉ። ይሄኔ ለሽርሽር የሚሄዱበትን አገር ምርጫም እያስጨነቃቸው ይሆናል። በአጋጣሚ አረገዝኩ፣ ወለድኩለት ያለችው ሐሳብ በጆሮዬ እያፏጭ አለፈ። ድምጿ እንደ ድሮ ቃና የለውም። ሲር የሚል የእባብ ድምፅ ይመስላል። በአጋጣሚ የወለደችልኝ ልጆቼ እንዴት ሆነው ይሆን? ከስተው ይሆን? ጠቁረው ይሆን? ማን ዞር ብሎ ሲያያቸው? ያ እርጉም የእንጀራ አባታቸው እንደ ፍም በሚንቦገቦግ ደም በለበሰ ዓይኑ ስንት ያጉረጥርጧቸው ይሆን? ይህን እያወጣው እያወረድኩ እስከ ረፋድ ደጅ ቆየው። ፀሐይዋ በቁም መቀቀል ጀምራለች። ከረጅም ጊዜ ጥበቃ በኋላ የግቢው በር ወለል ብሎ ተከፈተ። የሚግል የመኪና ሞተር ሲንደቀደቅ ሰማው። በድንገት ሹልክ ብዬ ወደ ግቢው ገባው። ጌታው በቁምጣ ሆኖ ግቢ ውስጥ ስፖርት ይሰራል። ያለ ልክ ያበጠ ቦርጩን ከበሮ እንደተሸከመ ደብተራ ከፊት ለፊቱ ያንገላውደዋል። የተንጠለጠለ ስጋው እንደ አውራ በሬ ዳልጋ ግራና ቀኝ ይላጋል። አንዴ ገመድ ዝላይ፣ አንዴ push-up ግቢውን ይፈነጭበታል። እንደ እምቦሳ ይዘልበታል። ጥግ ይዤ ማስተዋል ጀመርኩ። ሁለቱ ልጆቼ በረንዳው ጫፍ ላይ አናታቸውን በጉልበታቸው ስር ቀብረው ተቀምጠዋል። በሌሊት ልብሶቻቸው ናቸው። አንገታቸው እንደ መቃ ቀጥኗል። ራሳቸው እንደ ጅብ ጥላ ገዝፏል። ዓይኖቻቸው ጉድጓዶቻቸውን ቆፍረው ሊገቡ ደርሰዋል። የራስ ቅላቸው መጠን ጨምሯል። ተረከዞቻቸው ያለ ቅጥ አብጠዋል። እግሮቻቸው ሽባ እንደሆኑ መንምነዋል። እንደ ርግብ ጎን ለጎን ተቀምጠው በዝምታ ተውጠዋል። እናንተ ትምህርት ቤት አትሄዱም ሲል ጌታ ሜንጦ አንባረቀባቸው። ሁለቱም ሲሰርቁ እጅ ከፍንጅ የተያዙ ይመስል ክው ብለው እሁድ እኮ ነው ሲሉ መለሱ። ይህ ጉርጥ ቀኑ እንኳ ጠፍቶበታል። ምን አለበት ቀኑ ሁሉ የእርሱ አይደል? ፊታችሁንስ አትታጠቡም ነውስ የዝንብ መንጋ ወደ ቤት ይዛችሁ ለመግባት ነው? ውሻ በሆንኩበት በዚህ ወቅት መንግስት የዝንብ ቁጥር መቀነሱን እንደተናገረ ሲያወሩ ሰምቼ ገርሞኝ ነበር። ውሻ ባልሆን ኖሮ ስቄም አላበቃ ነበር። ሜንጦ የዝንቡን ሪፖርት አልሰማም ማለት ነው። ቢሰማ ኖሮ የጓደኞቹን ሪፖርት በማጣጣሉ የጸረ ሰላምነት ስሜት ተሰምቶት ይቅርታ ይጠይቃቸው ነበር። ምን ይዘጋቸዋል? እንደ ውሻ እያለከለከ ሄደባቸው። ውሃ የለም እየተንቀጠቀጡ በመተባበር መለሱ። አብረውት ውስኪ ሲራጩ ለሚያመሹት ባለስልጣናት ይህችን ወስዶ ቢነግራቸው ጥሩ ነበር። ዳሩ ምን አግብቶት እኔ ከሞትኩ ሰርዶ አይብቀል ነው ያለችው አህያዋ። ውሃ የለም በጀሪካን አታመጡም ታዲያ? እኮ ተነሱ፣ ጀሪካናችሁን ወጣ ወጣ አድርጉና ይዛችሁን ፍጠኑ፣ አታፍጡብኝ። በፍጥነት በአንድ ላይ ብድግ ብለው ጠብደል ጠብደል ጀሪካን ይዘው ከግቢ ወጡ። አንተ መሮ፣ ይህ ውሻ ሲገባ የት ሄደ ነው ሲል ዘበኛው ላይ አንባረቀበት። ዘበኛው ብርድ ልብሱን እየጎተተ ሽመሉን ልጦ ወጣ። ቀድሜው ተፈትልኬ ወጥቼ ነበር። በሩን አንሸራቶ ከጀርባዬ ዘጋው። የራሴ ዘበኛ ጀርባዬን ሊሰብረኝ ነበር። የዛሬን አያድርገውና በወጣው በገባው ቁጥር እኔን ለማክበር ይንቆራጠጥ ነበር። ትዕዛዙ ከላይ ሆኖበት እንጂ መሮ ውሻ ለወትሮ ይወዳል። ምን ይደረግ። ይህኛው ጌታው ግን እንኳን ውሻ ቢጤው የሆነውን ሰው እንኳ አይወድም። ሜንጦ ሲያኩተመትም ከውጭ ድረስ ይሰማል። ጄሪካን ይዘው ውሃ ለመቅዳት የሚሄዱትን ልጆቼን ተከትዬ ሄድኩ። ውሃ ቀርተው እያማጡ ሲመለሱም አበሬያቸው ተመለስኩ። እጆቻቸው ተመንጭቀው ከጄሪካኑ ጋር የሚወድቁ መሰለኝ። አላግዛቸው ነገር። ወደ ግቢው አንኳኩተው ሲገቡ ባይኖቼ ሸኘኋቸው። አንዳች ነገር አይነጋገሩም። በአባታቸው ናፍቆት የደቀቁ ይመስላሉ። ይህ ጥቁር ውሻ አባታቸው እንደሆነ ቢያውቁ ምን ይሰማቸው ይሆን? ማወቅ አይገባቸው፣ ሊገባቸውም አይችልም። መከራውንም አይሸከሙትም። ይህን መከራ አባታቸው ይሸከምላቸዋል። ሰው ከሆንኩላቸው ይበቃል። እሱ ቀን ግን እንደ አድማስ ጥግ ርቋል።